ወገንታትና ህዝበታት 1 ብር።
ምን ለማለት ነው? አፍ ላይ የመጣ ነገር በሙሉ አይወራም። አንዳንዴ በህይወታችን ስለነበሩ ጭቅጭቆችና ጸቦች ዝም በማለታችን ብቻ ከፊት ለፊታችን የሚመጡ ትልልቅ ጥፋቶችን አስወግደናል።
ሲጀመር ጤነኛ ነገር እንደማታወራ ልጅቷ ሳይኮ እንደሆነች አውቃለሁ ማለት ነው። እና
Especially አዳዲስ TikToker ወይ YouTuber ኦች ምናምን አዳዲስ መምጣት ለሚፈልጉ ሰዎች ማለት የምፈልገው ምንም ነገር ስራ ይወራብሃል። ምንም ነገር ስራ hate speech አለ።
ሰውነት ላይ ስራ፣ ፊትህ ላይ ስራ። ፊት እንግዳ ፊት የሚቀርብ ነገር ነው። አሁን አንተ እንግዳ ፊት የሚቀርብ ፊት ጋቢና የለም።
1 ብር ይመቻችሁ ይላል።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ አሁን subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ፍቅረኛሽን ባል ማድረግ ከፈለግሽ ፍቅር ላይ ያላችሁ ይሄን ይሄን አልወድም ካለሽ እሺ፣ ይሄን አታርጊ ይሄ አይመቸኝም ካለሽ እሺ። ባል ካረግሹ በኋላ እንዴት አንገብግበሽ እንደምትደፊው መቼም ምን አለ።
ስቲ
ሲጀምር ጤነኛ ነገር እንደማታወራ ልጅቷ ሳይኮ እንደሆነች አውቃለሁ ማለት ነው። እና ምናልባት ዛሬ እንኳን አንጀቷ ከራራ ምናልባት ከ church ከተመለሰች ምናምን ብዬ ሰማት። አጀማመሯ ደስ ስለሚል
ስትል እስቲ አንድ ብር ጣልባት።
ሴቶች by the way note እየያዛችሁ በደንብ አድርጋችሁ ነው ተያዙ። እዚህ ጋር ምርጫ ቅስቀሳው ላይ በደንብ አድርጋችሁ ትሰራላችሁ። ያበደ ምርጫ ቅስቀሳ ታደርጋላችሁ። ከዛ ልክ ሜዳ ውስጥ ሲገባ
ትደፉታላችሁ።
የጨጓራው ፀጉር እስኪበላ ልስልስ እስኪል እንደ ቆዳ።
ታዲያ አስገቡን መጀመሪያ።
ማግዛት ትተው ማቀርሸት ምርድ አድርገሽ ትገኛለሽ።
እንደዛ ነው።
አይ አንቺ ምች ጥሩ ነገር እየሰበክሽ ነው። ያዋጣሻል ታያለሽ።
1 ብር ነፍስ አይማርም። 1 ብር።
ተፈጥሮ ነው እሱ። እንደውም ያለች አትላስ መብራቱ ጋር ቆሜ መብራት ላይ ምንድነው መስታወቷን ዝቅ አደረገችና መኪናዋ ትልቅ ነው። አንተ ደቃቃ አለችኝ። አላቃትም። ትራፊክ መብራት ላይ ነው መንገድ ላይ። አንተ ደቃቃ አንተ ነው አሁን እኛ ላይ mood የምትይዘው ምናምን አለችኝ ማለት ነው። እና by the way ትመቸኛለህ ምናምን አለች። በቃ peace ብዬ ሄድን ቀጠልን።
ደቃቃ።
አጋጣሚ ሆኖ እኔ ያቆምኩበት ቦታ ጋር ከኋላ መጣ ቆመች። ስትወርድ ከመኪና እንዴ ማሂ ቀውላላ ነሽ።
አጭር ነች በጣም።
ይሄ pregnancy tester ኡን ነው የምታክለው። የቁልፍ ማንጠልጠያ ነው የምታክለው ልጅቷ።
አጭር ነች።
እንዴት እንደዚህ ከአናቷ ላይ ሶስት ፀጉር ዘለላ ብነቅል ነብሷ ይወጣል። እግዚአብሔር እንዳለማካበድ ማለት ነው። በቃ በጣም እንትን ነች፣ mini ነች። አልበሸኩም። እግዚአብሔር ከልቤ በሸኩኝ። እንዴ ምር አንቺ ነሽ እኔን ደቃቃ ብዬ እግዚአብሔርን እንቅፋት ግንባሯን ነው የሚመታት ልጅቷ። ምንም እያካበድኩ አይደለም። በጣም ነው። ኧረ ማሂ በጣም ረጅም ነሽ። አመስግኝ አመስግኝ።
ቀጥይ።
ፈጣሪሽን አመስግኝ ተብለሻል።
ይሄ በቃ በመጨረሻው ዘር ነው መሰለኝ የተወለደችው። ይቅር ይበለኝ። በቃ ይሄ መጨረሻ ላይ ስሎ አላ ጥምም ብሎ የሚገባው በስኛው ነው መሰለኝ። ልደታን
ዮናታን አሁን እኔ እኮ እድል የምትሰጠኝ ነገር ነው እኮ ልናገራት።
ተከተልኳት፣ ባንክ ነው የገባችው። ተከተልኳትና ቤተሰቦችሽ ሲለያዩ ቁመትሽን የተካፈሉት አልኳት። አሁን እንዳትጀምረኝ አለች። መንገድ ላይ ማለት እንዳትጀምረኝ አለች። አይ በጣም ደበረኝ የተናገርሽ ንግግር ብዬ ቆጭቶኝ ነው የሄድኩት። ሄድኩኝ፣ በቃ ባንክ ልገባ ነበር ሄድኩ፣ አልፌ ሄድኩኝ። አረፈ።
እንደምትኖር አውቄያለሁ። በ2017 አንጠለጥላለሁ እንደዚህ ጁስ።
ይህ መጥገቢያው የተበላሸ ሰውዬ እንዴ 2017ም አልተለወጥክም? እንደዛው ነህ እንዴ? እንደ ልትከጅለኝ ነው እንዴ ጭራሽ አንተ? በቃ ከህይወት አስወጣኝ እንጂ እንደ ህልመ ንግስት በየቪዲዮ ስሜን የምትጠራው ምን ሆነ ነው? ገና ለገና የጀሞ ጅብ መባል እንደዚህ የራዲያተርን ክዳን ያጠፋዋል። አስሬ በየቪዲዮ አንድ የድድከክ እንዴት እንደምታስጠላ ስታስፈራ። ራስ ላይ ስራ። አሁን አሁንማ በቃ እንደዚህ የባህር እንስሳም እየመሰልክ መጣ። ራስ ላይ፣ ሰውነት ላይ፣ ፊት ላይ ስራ። ውጣ ውረድ ፊት። አንተ ማሪው አይደለህም ሁሉንም ነገር የምትበላው my brother። እምብርት እስኪሰለብ ድረስ ለስላሳውንም ኮረቱንም ታግበሰብሳለህ። ሰውነትህም ፊትህም ተበላሸ። ህፃን ልጅ፣ አይነ ስውር ህፃን ልጅ እኮ አይጠጋህም በዚህ አካሄድ ከቀጠልክ። ለነገሩ አሁንም አይጠጋህም፣ ገና ሲቀርብ ነው የሚያለቅሰው። የጥርስ ሐኪም ቤት ብትሄድ በፊትህ ደፍተን ካልሰራንህ ነው የሚሉት። ፊትህን ፍራቻ ሃሎዊን። ራስ ላይ ስራ። ዝም ብለህ እዚህ ፓስት የቀደዱ ዝም ብለህ ሚዲያ ላይ አታውጣ። እንዴ ዝም ብለህ በየመንገዱ እየተሽከረከርክ ዋሽ ዋሽ እያልክ እንደ ቁራ ከምትጮህ ጂም ገብተህ ስፖርት አሰራም? ሰውነትን አታስተካክልም እንዴ? ይህን ያህል ሰውነት የልብስ size እስኪያጣ ድረስ ምን እየጠበክ ነው? Sleeping bag፣ በቃ sleeping bag ነው መልበስ የቀረ። ሰውነት ላይ ስራ፣ ፊትህ ላይ ስራ። ፊት እንግዳ ፊት የሚቀርብ ነገር ነው። አሁን አንተ እንግዳ ፊት የሚቀርብ ፊት ጋቢና የለም። በ Lifebuoy አትታጠቡ ብላለች። ለነገሩ አንተ በአፈርም ብትታጠበው ከዚህ በኋላ ከቁጥጥር ውጭ የሆነ ይመስለኝ። አንዱ ጓደኛው እንደው ምንድን ነው ያለኝ፣ ፎቶ ተነስቶ ፎቶ ቤት ሄዶ ሊያሳጠብ ፎቶውን ወደ PC ሲገለብጡት antivirus ኡ አጠፋዋል።
እንዴት?
ትንሽ መለስ ይልልናል ያገግማል ብለን psychiatrist ጋር ወሰድነው አሉ ጓደኞቹ። ጭራሽ እኮ ነው የአእምሮ ባለሙያ ጋር ማለት ነው። ፊቱን ወደ ግድግዳ ዞሮ ነው ሲጠይቀው የነበረ። ሌባ ራሱ ጮኸህ እንጂ አባረህ መያዝ የማትችል ሰውዬ አሁን አንድ ብር አገኛለሁ ስትል ለማንኛውም የኔ አባት በባዶ ሜዳ ፉከራ በቃ አሸሼ ገዳሚ አረፍ። በቃ text አድርግልኝ፣ አወራሃለሁ፣ ስልኬ ልክልሃለሁ፣ ደውልልኝ። ዝም ብለህ እዚህ የመጣ
ዘራበት
ንቃቃታ ኮሷ እንዴት አስጠላኝ።
ስድብ አጠፋ።
በቃ ረፍታ በቃ ፈታን አይደለ? ፍታ በቃ ካልሆነ ደግሞ በቃ ይደረግ ፊሽካው ይነፋ። ወዶ ይስቀዋል በእግዚአብሔር።
አበሻ ግን አሁን በተለይ እንደዚህ ሚዲያ ላይ ስትሰሪ ምናምን especially አዳዲስ TikToker ወይ YouTuber ኦች ምናምን አዳዲስ መምጣት ለሚፈልጉ ሰዎች ማለት የምፈልገው ምንም ነገር ስራ ይወራብሃል። ምንም ነገር ስራ hate speech አለ። ምንም ነገር ስራ negative ነገር አለ። ምንም ነገር በቃ ለምን እርዳታ እንትን አትሰራም? እነ ማስተር አብነት የሚለቁት ቪዲዮ ላይ hate speech አለ። በቃ ምንም ነገር ብትሰራ አለ negative ነገር። እሱ መቋቋም መቻል አለብህ። ስድብ መቋቋም መቻል አለብህ። የትኛውም እንትን ላይ ብትገባ ስድብ አለ። የትኛውም content ላይ ብትገባ አንድ user አለ የሚበጠብጥ፣ የሆነ የሚጀምር ወሬ አለ የሚጠነስስ፣ ከዛ ይከተላሉ። አበሻ አንድ የሆነ ነገር ከጀመርሽለት ሆ ብሎ ነው የሚሄደው። በጣም የሚያናደኝ ነገር ይሄ ነው። ለምን እንደዛ አደረገ ብሎ አያመዛዝንም። የሆነች ነገር ካየሽ በቃ ሆ ብሎ ተከተልትሎ ነው የሚሄደው። ትቀበራለህ እዛ።
ይህን theory በምን እንዳረጋገጥኩት ታውቃላችሁ? ልክ ቪዲዮ post ስታደርጉ የመጀመሪያ አምስት comment አላ፣ ሶስቱ ወይ ሁለቱ ወደ negative መሄድ ከጀመረ የሚቀጥሉት ሰባቱ comment ኦች negative ናቸው።
ጠቅላላ negative።
ግን ቪዲዮ negative comment የሚያሰጥ ቢሆንስ?
አይደለ፣ የሚከፍቱ ሰዎች አሉ። የመጀመሪያው ሁለቱ ሰዎች ናቸው የሚወስኑት። እነሱን delete አድርጋቸው ከቀጠልክ normal life ነው የምትመራው።
ትክክል። በቃ በደንብ አይተሽ
ልጅቷ ሆስፒታል ትሄዳለች። ዶክተሩን ጋር ገብታ ዶክተር፣ ባሌ በጣም ስሜታዊ ነው፣ ትዕግስቱን መቆጣጠር አይችልም። ቤት ውስጥ ሁሌ ጭቅጭቅም ሆነ ጸብ በተነሳ ቁጥር ከቁጥጥር ውጭ ይሆናል። አንድ ቀን ይሄ ስሜታዊነቱ ገፋፍቶት አንድ ነገር እንዳያደርገኝ እፈራለሁ። ምን ላድርግ ትለዋለች። ዶክተሩም አዋቂ ነበርና እንደ ዘመኑ ዶክተሮች ሰገራና ሽንት ስጪ አላላት።
አላለም።
ነይ ተቀመጭ ይላትና ሁሌ ቤት ውስጥ ጸብ ሲነሳ ወይ ጭቅጭቅ ሲነሳ በአፍሽ ሙሉ ውሃ ትይዥና ትግሞጠሞጫለሽ፣ እንዳትውጪው እንዳትተፊው።
ባልሽ እስኪወጣ ድረስ ወይንም ጭቅጭቁ እስኪበርድ እሱ እስኪረጋጋ ድረስ ትግሞጠሞጫለሽ ይላታል። እሺ ብላ ትሄዳለች እሷ። ከዛ በወሯ ትመጣለች ተመልሳ። Wow ዶክተር፣ የነገርከኝ ነገር በትክክል ሰርቷል። ቤታችን ሰላም ሆኗል። ባሌም ትዕግስቱን መቆጣጠር ችሏል። እኔም ህይወቴን በሰላም እየኖርኩ ነው። ግን አንድ ጥያቄ አለኝ። የባሌ ትዕግስት መቆጣጠርና ስሜታዊ መሆን ከኔ የአፍ መጉመጥመጥ ጋር ምንድን ነው የሚያገናኘው? እሱን ልትነግረኝ ትችላለህ ወይ ትለዋለች። ዶክተሩም ፈገግ ይልና አየሽ፣ ጨዋታው ያለው አንቺ አፍሽን በውሃ መጉመጥመጥሽ ጋር ሳይሆን በዛ ሂደት ላይ በአፍሽ ሙሉ የምትይዥው ውሃ አፍሽን እንድትዘጊ ይረዳሻል። ያ ደግሞ ለባልሽ ከምትሰጪው አላስፈላጊ መልስና ጭቅጭቅ ይቆጥብሻል። ስለዚህ ባልሽም አይናደድም፣ ህይወታችሁም ሰላም ይሆናል አላት ይባላል። ምን ለማለት ነው? አፍ ላይ የመጣ ነገር በሙሉ አይወራም። አንዳንዴ በህይወታችን ስለነበሩ ጭቅጭቆችና ጸቦች ዝም በማለታችን ብቻ ከፊት ለፊታችን የሚመጡ ትልልቅ ጥፋቶችን አስወግደናል። አውቀንም ሆነ ባለማወቅ ማለት ነው። ስለዚህ እናንተም እንደዚህ አይነት ሁኔታ ውስጥ ስትገቡ ምላስ የምትባለው የሰውነት ክፍላችንን በማሳረፍ ህይወታችሁን ልታተርፉ ትችላላችሁ ማለት ነው። እንዲህ ብለህ አትስማኝ። ጸብ ውስጥ ስትሆን የምትናገረውን ነገር ምረጥ፣ የምታወሪውን ነገር ምረጭ። አንቺም ዝም ብለሽ በደመ ነፍስ አትጓዢ። ንቃ።
አንድ ብር እኮ አንዳንዴ ጣል ጣል የሚያደርገው ቁም ነገሮች አንኳር ናቸው፣ ውሃ ያነሳሉ። አብዛኛው ግን የሚፎግራቸው ፉገራዎችም ደስ ይሉኛል። ግን ከአብዛኛው ፉገራዎቹ ደግሞ አንዳንድ አንኳር መልእክቶችና ሀሳቦች ጣል ሲያደርግ በሳል ነው። ይሄ እንዴት ነው? ተመችቶኛል። አንደኛ ነው። አቦ አንድ ብር ይመች። ተመችቶኛል።
ወዲያውኑ ያመጣሁት እንዳለ እኔ ነኝ። ሴዶንም ያናገርኩት እኔ ነኝ። ያቺን ነገር ለምን ወደ ገንዘብ አንቀይራትም የሚል ሀሳብ ታሰበና እሱን ለምን እንትን አናደርገውም አልኳቸው። እነሱ ያው አንተ ጠይቀው አሉኝ። ጠየቅኩት፣ ደወልኩለት።
ምን አለ መጀመሪያ ላይ አንድ ብር ነኝ ስትለው?
አይ ነው text ነው ያደረኩለት። ቁጥሩን አላውቀውም ነበረ። ሰው ላድርግ አልኩት። ሰው ላድርግ ስልክህን ላክልኝ አልኩት፣ ላክልኝ።
አሻ አሻ ለ text ላይ
ደወልኩለትና
እሺ እሺ እሺ።
By the way በጣም humble ሰው ነው። እግዚአብሔር እንደዚህ፣ አዎ፣ እግዚአብሔር in person በጣም humble ሰው ነው። አይ እንደዚህ ነው፣ በአካልም by the way እንደዚህ ነው። ላለማምድህ ይልህና እንዲህ ሸራርፎ ጨረሰኝ። እኔ እዚህ ጋር የሁሉ ዓመት አክሮባት ስሰራ እንደዚህ አልተጋጋጥኩም።
አንተ መሮጥ እኮ ነው ያለብህ። ወደ
አይደል? አትጠብቀውም አይደለ? ቆመህ እያወራህ እኮ ነው እኮ አሁን እሱ እኮ እየቀለደ ነው። እሱ ጨዋታ ነው፣ normal ጨዋታ ነው ለሱ። ፕላን ላስነሳ ነበር እንደ ትራፊክ ጠርቼ ምናምን እዚህ ጋር ያደርገኛል እዚህ ጋር ምናምን እግዚአብሔር ወደ ውስጤ ነው የምጮኸው ሁላ ወጥ አድርጊያት ወንድነቴም ይዘኛል። አረ በማርያም አረ ቪዲዮ ላይ ቢያንስ አደበ ተቀመጠ ነው ያለው። ሸርፎ ሸርፎ ጨረሰኝ። እዚህ ጋር ይወጋኛል። ቪዲዮ ላይ ሁላ አለ behind scene ላይ ተለቋል። እዚህ ጋር ሲቆልፍ ሰው ይልና ምናምን ግማሽ ድረስ ይከተላል።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።